አሸባሪው የትህነግ ቡድን ኢትዮጵያ ጠል ከሆኑ ኃይሎች ጋር በመሆን ሕዝብን ለማጥፋትና ሀገርን ለመበተን እየተንቀሳቀሰ ይገኛል። ይህ የሽብር ቡድን በከፈተው ጦርነትም በአፋርና አማራ አካባቢዎች ላይ የሰውና የንብረት ውድመት ከማድረሱም ባለፈ በሚሊዮን የሚቆጠሩ ዜጎችንም ከቀያቸው እንዲፈናቀሉ ምክንያት ሆኗል። የቡድኑ መለያ የሆነው የሐሰት መረጃና ፕሮፓጋንዳ ማሰራጨት ሲሆን፣ አሁንም የትግራይን ወጣት ከሕፃን እስከ አዋቂ በሐሰተኛ ፕሮፓጋንዳ ለጦርነት እያዘጋጀ ይገኛል። ከጦርነት ጋር የተጣበቀው አሸባሪው ትህነግ የዓለም አቀፉን ማህበረሰብ ቀልብ እስባለው በማለት አሁንም ሐሰተኛ ፕሮፓጋንዳውን መንዛት ቀጥሎበታል። ይህ የሽብር ቡድን ከሰሞኑም ትክክለኛ ማንነቱን የዓለም ሕዝብ እየተመለከተው መምጣቱንና በሐሰት ፕሮፓጋንዳ አሰልፎት የነበረው ድጋፉም መቀዝቀዙን ተከትሎ የዓለም አቀፉን ማህበረሰብ ልብ እገዛበታለሁ ያለውን የምርኮኞችን መፈታት አጀንዳ ለማድረግ እየሞከረ መሆኑን መንግስት ገልጿል። ይህ የሽብር ቡድን ህዝብን በማሳሳት የተካነበትን የሐሰት ፕሮፓጋንዳ ለመቀልበስም የመገናኛ ብዙኃን አመራሮችና ባለሙያዎች ኃላፊነታቸውን መወጣት እንዳለባቸው ደግሞ ከዋልታ ጋር ቆይታ ያደረጉ የህግ ምሁራን ተናግረዋል።
አንደኛ ህወሓት ከሚጠቀምባቸው instrument ኦች ውስጥ አንደኛው የሀሰተኛ መረጃዎችን በማሰራጨት ነው። በተለይም እከሌን ማረኩ፣ እከሌን ገደልኩ፣ እዚህ ደረስኩኝ፣ አዲስ አበባ ከተማ ከበባ ስር ናትና መሰል የሚሉትን ነገሮች ከዚህ በፊትም ሲጠቀም እንደነበረ ይታወቃል ማለት ነው። So ምንድን ነው ህብረተሰባችን ማድረግ ያለበት? አንደኛ የኛ የሚዲያ አካላቶች ከማህበራዊ ሚዲያ በፈጠነ ሁኔታ መረጃን ለህብረተሰቡ ማድረስ ይጠበቅባቸዋል። አንደኛው የሚዲያ አካላት ሚና ነው። የሚዲያ አካላቶች ደግሞ በፈጠነ ሁኔታ፣ ምክንያቱም ጊዜው የውድድር እንደመሆኑ፣ ይህንን በተለይ የሚሰራጩትን ሀሰተኛ ዜናዎችን፣ ሀሰተኛ መረጃዎችን counter የሚያደርጉ ዜናዎችን ከመንግስት አውታሮች እንዲሁ በየጊዜው ማውጣትና መቅደም አንደኛው ያስፈልጋል ብዬ አስባለሁ።
ህብረተሰቡ ትክክለኛ መረጃን ከመንግስት በማግኘትና በሽብር ቡድኑ የሚሰራጩ የሐሰተኛ መረጃዎችን ከማጋራት በመቆጠብ የተለመደ ሀገር የመታደግ ተግባሩን እንዲያስቀጥልም ነው ምሁራኑ ጥሪ ያቀረቡት።
የጦርነት አውድማ ብለን ከምንጠራቸው ውስጥ አንደኛው የዚህ የማህበራዊ ሚዲያው ነው። So አንዳንድ ጊዜ ሀገራችንን support ከምናደርግባቸው ነገሮች ውስጥ አንደኛው ራስን መቆጠብ ነው። ሁለተኛው ደግሞ ለጠላትም ራሱ መጠቀሚያ ባለመሆን ነው። መጠቀሚያ የምንሆንባቸው እንዴት ነው? አንደኛ ጠላት የሚያሰማራቸው ወይም ደግሞ ህወሓት የሚያሰማራቸውን እነዚህን ሐሰተኛ መረጃዎችን ማጋራት ማለት automatically ኢትዮጵያን ከጀርባ መውጋት ነው ብዬ ነው የማስበው። ስለዚህ እነዚህ ነገሮች ባለማጋራት ህብረተሰቡ ትክክለኛ ከሆኑ ምንጮች የሚመጡትን መረጃዎች ብቻ በማጋራት ያንን በማስፋፋት ኢትዮጵያና ኢትዮጵያዊነትን I think መታደግ ይቻላል ብዬ አስባለሁ። ከመንግስትና መንግስት የሚሰጡ በተለይም ደግሞ ጦርነት ተኮር የሆኑት በጣም confidential እንደሆኑ ይታወቃል። በጣም ሚስጥራዊ ናቸው ጦርነት ነክ ነገሮች። ስለዚህ መንግስት የሚሰጠውን ጉዳዮች ብቻ መከታተል ተገቢ ነው ብዬ አስባለሁ። ምክንያቱም የህብረተሰቡን አንድነት፣ የህብረተሰቡን ሰላም በመንዛት የህብረተሰቡን attention ከመንግስት ላይ ዞር ማድረግ ከቻልኩ ነው ማዕከላዊ መንግስቱን መቆጣጠር ይችላሉ በሚል ከፍተኛ የሆኑ የፕሮፓጋንዳ ስራዎች ሊሰሩ ስለሚችሉ ከመንግስትና ከመንግስት ቋቶች የሚወጡትን መረጃዎች I think ህብረተሰቡ seriously follow ቢያደርጋቸው ተገቢ ነው ብዬ አስባለሁ።
የትህነግ የሽብር ቡድን አሁን ከያዘው ከእብደት ጉዞ እንዲወጣና የትግራይን ወጣት ዳግም በጦርነት ማገዶ እንዳያስጨርስ የዓለም አቀፉ ማህበረሰብ አሁንም በቡድኑ ላይ ጫና ማድረግ ይገባዋልም ተብሏል።
ሀገር በስሜታዊነት አይገዛም፣ በስሜታዊነት አይተዳደርም። እንኳን ሀገር ቤተሰብ በስሜታዊነት አታስተዳድሪም። ከስሜታዊነት ወጥተሽ ሰከን ብለሽ ነገ ምን ይመጣብኛል፣ ምንድን ነው ያለው pros and cons ኡ ምንድን ነው፣ ጥቅሙና ጉዳቱ ምንድን ነው፣ ችግሩ ምንድን ነው፣ ለወደፊት ልጆቻችን እዳ ወይም ተጠያቂነት ኃላፊነት ጭነን አይደለም መሄድ ያለብን። ልጆቻችን እኛን ሊወቅሱን አይገባም። እንዴት አይነት ሀገር ያስረከባችሁ ማለት የለባቸውም። እንዲያውም የበለጸገች ኢትዮጵያ፣ የትግራይም ህዝብ የኢትዮጵያም ህዝብ የበለጸገ ህዝብ፣ አንድነቱን የጠበቀ ህዝብ፣ ሀብታም ህዝብ፣ በአስተሳሰብ መጥቆ የሄደ ህዝብ ተብሎ ለልጆቹ ቢያስተላልፍ ሁል ጊዜ በታሪክ ስሙ ሲወደስና ሲቀደስ ነው የሚኖረውና ጥፋቶቹ እንዳይደገሙ ስራ መሰራት አለበት። አገር ማፍረስ ምንም ጥቅም የለውም። ለትግራይም አይጠቅምም፣ ለኢትዮጵያም አይጠቅምም፣ ለትግራይም ህዝብም አይጠቅምም፣ ለኢትዮጵያም ህዝብ አይጠቅምም። ሁለቱም ተጎጂዎች ናቸው። ምናልባት ተጠቃሚ ከሆነ የውጭ ኃይሎች ናቸው ተጠቃሚ የሚሆኑት። ስለዚህ እነዛም በዛ በኩል በዛ side ያሉት አካላት ረጋ ብለው ሰከን ብለው ማሰብ አለባቸው።
ኢትዮጵያውያን በሽብር ቡድኑ የሚነዙትን የሐሰተኛ ወሬዎች ዓላማና የህወሓትን የአጥፊነት ተልዕኮ በመገንዘብ አሁንም የሚያሰራጫቸውን ወሬዎች የጥፋት ተልዕኮውን ለማስፈጸም የሚጠቀምባቸው መሆኑን በመገንዘብ መንቀሳቀስ እንደሚገባቸውም ነው ጥሪ የቀረበው።